إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وعلى آله وصحبه وسلم وشر الأمور محدثاتها فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል በሁሉም ቦታ በሁሉም ሁኔታ ላይ የሚገባውን ፈራቻ ፍሩት። ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭና ጠቃሚ ስንቅ አላህን ተባረከ ወተዓላ መፍራት ነው። ነቢያችንም ዓለይሂ ሰላቱ ወሰላም በአላህ እንድናምን፣ አላህን እንድናውቅ፣ ሐቁን እንድንጠብቅ መክረውናል። በአላህ ማመን ላይ ሕጉን ማክበር መተግበር ላይ ቀጥ በሉ። ከስራዎቻችሁ ሁሉ በላጭ ስራ ተመራጭ ስራ ሶላት ነው። ሁሌ ውዱእን ጠብቆ አያቆይም፣ ሁሌ ውዱእ ላይ አይሆንም ሙእምን እንጂ ብለዋል። ኢስተቂሙ ቀጥ በሉ ተስተካከሉ ብለው ቀጥ ማለትና መስተካከል በተግባር የሚገለጽ መሆኑን ለመግለጽና የአንድን ሰው ጽናት ጥንካሬ ከሚያሳዩ ዒባዳዎች አንዱ ምን እንደሆነ ለመግለጽ ሶላትና ውዱእን ጠቅሰዋል። አላህ ተባረከ ወተዓላ ወደዚህች ምድር ያመጣን የተወሰነልንን ያክል ጊዜ በዒባዳ አሳልፈን ለአኼራ የሚሆንን ስንቅ ይዘን እንሄድ ዘንድ ነው። የሚወደውን የሚጠላውን፣ ከሱም ያጣላውን፣ አኼራ ላይ የሚያዋርደውን የሚያስቀጣውን ሁሉ በዝርዝር ነግሮናል። ነቢዩ ሰላቱ ወሰላም አድርሰዋል። ማወቁ ብቻ በቂ አይደለም። ደስ ያለን ጊዜ ጥሩ ሰው መሆን፣ ሌላ ጊዜ ደግሞ ስሜትን መከተል ማበላሸት የሙእምን ባህሪ ስላልሆነ ነቢዩ ሰላቱ ወሰላም ኢስተቂሙ አሉ፣ ቀጥ በሉ፣ የታዘዛችሁትን ነገር ሁሌ ፈጽሙ እንዳቅማችሁ፣ የተከለከላችሁትንም ነገር ሁሌ ተከልከሉ። ለዚህ ከሚያግዙ ነገሮች አንዱ ወዕለሙ አነ አፍደለ አዕማሊኩም አሰላህ፣ ከስራዎቻችሁ ሁሉ ምርጥ ስራ በላጭ ስራ ሶላት ነው። ሶላትን ከእስቲቃማ ጋር አያያዙ። በአንድ በኩል እስቲቃማ ጽናት ምኞት እንዳልሆነ ተግባር እንደሆነ ለመግለጽ ነው። በሌላ በኩል ደግሞ ለጽናት የሚረዳ ትልቅ ዒባዳ ቢኖር ሶላት እንደሆነ ነግረውናል። ለምንድን ነው ሶላት የእስቲቃማ የጽናት ምልክት የተደረገው? ለጽናት አጋዥ ነው የተባለው ሙሉ ማንነትን፣ ልብን፣ አካላትን ለአላህ ዝቅ የምናደርግበት ዒባዳ ስለሆነ የተከበረውን ፊታችንን መሬት ላይ የምንደፋው ለአላህ ብቻ ነው። ሙሉ አካላቶቻችንን በዒባዳ የምናደክመው ጎንበስ ቀና እንዲሉ የምናደርገው ለአላህ ተባረከ ወተዓላ ባሪያነታችንን ለማሳየት ለሱ ለመተናነስ ነው። አስከትለው ነቢ ሰላቱ ወሰላም ወላ ዩሓፊዙ ዐላ አልውዱኢ ኢላ ሙእሚና፣ ውዱእን ጠብቆ አያቆይም ወይም ሁሌ ውዱእ ላይ አይቆይም ሙእምን የሆነ ሰው እንጂ። ያ በውዱእ መቆየት ውዱእ በፈታን ቁጥር መልሶ ማደስ ከትልልቅ ዒባዳዎች መሃል አንዱ ለኢስቲቃማ ከሚያግዙ ነገሮች መሃል አንዱ መሆኑን ለመግለጽ ነው። ውዱእ አላህ ፊት ለመቆም የምናደርገው ዝግጅት ነው። ውጫችንን በውሃ አጥበን ውስጣችንን በኸይር ስራ፣ በሶላት፣ በዚክር፣ በዱዓ ለማጠብ መዘጋጀታችንን ምንገልጽበት ነው። ደጋግሞ ውዱእ የሚያደርግ ሰው፣ ሁሌ ውዱእ ላይ የሚቆይ ሰው ውዱእን ባስታወሰ ቁጥር በውዱእ እንድቆይ ያዘዘኝ ሸሪዓ ይህ አይነቱን ወንጀል እንዳልፈጽም ይከለክለኛል ይላል። ውዱእ ማድረግ በመሰረቱ ዋጅብ ግዴታ የሚሆነው ለሶላት ሲቆሙ ነው። ነገር ግን በውዱእ በቆዩ ቁጥር ኢማን ይጨምራል፣ ወደ አላህ መቃረብ ይቻላል፣ ብዙ ነገሮችን ያስታውሰናል። ለዛ ነቢ ሰላቱ ወሰላም ውዱእን ጠብቆ አያቆይም። ውዱእ በፈታ ቁጥር መልሶ ውዱእ አያደርግም ኢማን ያለው ሰው እንጂ። በተለይ በብርድ ጊዜ አሁን ባለንበት አይነት የክረምት ወቅት ላይ ውዱእን ደጋግሞ ማድረግ በፈቱ ቁጥር ማደስ ሊከብድ ይችላል። ስራ የሚበዛበት ሰው ውዱእ በፈታ ቁጥር ውዱእ ማድረግ፣ ውዱእ ላይ መቆየት ሊከብድ ይችላል። ኢማን ኢስቲቃማ ዋጋ ያስከፍላል። ዋጋ የከፈለ ሰው ነው ኢስቲቃማ አለው የሚባለው። ኢስቲቃማን ዲን ላይ የመጽናትን አጅርና ምንዳ ሊያገኝ የሚችለው ተብሏል። ውዱእ ከነቢዩ ዓለይሂ ሰላቱ ወሰላም ሱናዎች ከኡመታቸው መታወቂያዎች መሃል አንዱ ነው። ምንም እንኳ በመሰረቱ ሁሉም ነቢያት ዘንድ የሚታወቅ ሸሪዓ ቢሆንም፣ ነቢዩላህ ኢብራሂም ሌሎችም ውዱእ ማድረጋቸው የተነገረ ቢሆንም፣ የነቢዩ ዓለይሂ ሰላቱ ወሰላም ኡመት የውዱእ ሁኔታ ለየት ያለ ሽልማት ተሰጥቶታል ለነቢዩ ኡመት። የቅያም ቀን ኡመቴን በውዱእ ምልክት ነው የማውቀው ብለዋል። ውዱእ ያደረጉበት ፊታቸው ያበራል፣ የእጅና የእግራቸው ጫፍ ጫፍም በብርሃን የተሞላ ሆኖ ኡመቴን የማውቀው በውዱአቸው ምልክት ነው ብለዋል። የቅያም ቀን ሙእምን ውበቱ፣ ጌጡ፣ ብርሃኑ ውዱእ የነካው ቦታ በሙሉ ይደርስለታል ብለዋል። የቅያም ቀን የሙእምን ሒልያው፣ ውበቱ፣ ብርሃኑ ውዱእ የነካውን ቦታ በሙሉ ያዳርስለታል ብለዋል። ኡመትህን በምንድን ነው የምትለየው? የቅያም ቀን ከአደም ጀምሮ እስከ መጨረሻው ቅያማ እስኪቆም ድረስ ምድር ላይ የተገኘ ሰው ልጅ በሙሉ ቁጥር ስፍሩን አላህ የማያውቀው ኸልቅ ቅያማ ሜዳ ላይ ይሰበሰባል። ያንተን ኡመት በምን ትለያለህ ሲባሉ በውዱአቸው ምልክት ነው ማውቃቸው ብለዋል ነቢ ሰላቱ ወሰላም። ይህ እንዳለ ሆኖ ውዱእ በተለይ ውዱእ ማድረግ በሚከብድበት ወቅት፣ ክረምት ላይ የውሃ እጥረት ባለበት፣ በስራ በተጠመዱበት ወቅት ላይ ውዱእን ነይቶ ጓጉቶ አጅሩን አውቆ ከብዙ ወንጀል ይጠብቀኛል፣ ሸይጣንን ያርቅልኛል፣ ዝክር እንዳበዛ ያደርገኛል ብሎ ደጋግሞ ማድረግ የላቁ ምንዳዎች አሉት። ነቢ ሰለላሁ ዐለይሂ ወሰለም፣ ኢማም ሙስሊም ሌሎችም የዘገቡት ሐዲስ አንድ ሰው ውዱእ እያደረገ ፊቱን በሚያጥብበት ጊዜ በፊቱ ያየው የሰራው የተናገረው ወንጀል ከመጨረሻው የውሃ ጠብታ ጋር ተራግፎ እንደሚወገድለት፣ እጁን ሲያጥብም በእጁ የሰራው ወንጀል ተንጠባጥቦ ተራግፎ እንደሚወገድ፣ እግሩን በሚያጥብበት ጊዜ ሙሉ የውዱእ አካላትን ሸሪዓው ባዘዘው መሰረት ውሃ በሚያስነካበት ጊዜ ወንጀሉ ይራገፋል። ከዛ በኋላ ተነስቶ የሰገደ እንደሆነ ልቡን ሰብሰብ አድርጎ አላህን የሚገባውን ማላቅ ያላቀ እያወደሰ የሰገደ እንደሆነ خرج من ذنوبه كهيئة يوم ولدته أمه ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ከወንጀሉ ይወጣል፣ ነፃ ይሆናል ልክ እናቱ እንደወለደችው ቀን ብለዋል። ይሄ ለውዱእ የተነገረ እጅግ በጣም የላቀ የሚያጓጓ ትሩፋትና ምንዳ። ነገር ግን ሸርጡ ውዱእን ማሳመር፣ ህግጋቱን ማወቅ፣ አደቡን መጠበቅ፣ ከዛ በኋላ ወደ ሶላት ገብቶም በሙሉ ልብ መስገድ፣ ሶላት ውስጥ አላህን ማላቅ፣ مجد الله وأثنى عليه بما هو أهله፣ ለአላህ የሚገባውን ምስጋና ያመሰገነው ያላቀው ያወደሰው የሆነ እንደሆነ ሶላት ውስጥ በአካሉ ሳይሆን በልቡ የሰገደ እንደሆነ የተስተካከለ ውዱእ አድርጎ የአካል ብቻ የልብም ጭምር ሶላት ሰግዶ ዞር ሲል ከወንጀሉ ንጹህ ይሆናል ብለዋል። ብዙ ጊዜ ውዱእን በልምድ ነው የምናደርገው። لا ثواب إلا بنية፣ የትኛውም ነገር ንያ ካልታከለበት በስተቀር ተዋብ አይኖረው። ውዱእ ስናደርግ በውዱእ ሶላት ልሰግድበት፣ ሐደትን ላስወግድበት إلى غير ذلك ተብሎ ተነይቶ ውዱእን በሚያደርጉበት ጊዜም ትልቅ ዒባዳ እያከናወኑ እንደሆነ አውቆ ሊሆን ይገባዋል። ከደጋግ ቀደምቶች ውስጥ ገና የውዱእ ውሃ ሲቀርብላቸው ውዱእ ለማድረግ ሲቀመጡ ፊታቸው የሚለዋወጥ የሚቀላ ሰዎች ነበሩ። ምን ሆነህ ነው ሲባሉ ማን ፊት ለመቆም እየተዘጋጀሁ እንዳለ አታውቅም እንዴ ይሉ ነበር።
ውዱእ እንዲሁ ሰውነት ላይ ውሃ አፍስሶ መነሳት ብቻ አይደለም፣ የውስጥ ዝግጅት ያስፈልገዋል። የህግ አተገባበር እውቀት ያስፈልገዋል። ውዱእ አድርጎ ለሶላት ሲገባ ነቢዩ ሰላቱ ወሰላም እግሩ ላይ ጥፍር የምታክል ውሃ ያልነካት ቦታ ባዩ ጊዜ ሂድ ተመለስ፣ ውዱእ አድርግ ብለውታል። ውዱእን ስላላሟላ ሰሓቦች ጂሃድ ላይ ሆነው ሶላት ረፍዶባቸው እየተሻሙ ውዱእ ሲያደርጉ ባዩ ጊዜ ويل للأعقاب من النار ብላ። ጥንቃቄ ካልተደረገ በስተቀር እግር ሲታጠብ ከኋላ ተረከዝ ላይ ጎድጓድ ያለ ቦታ ስላለ በጥንቃቄ ውሃ እያፈሰሱ እያሹ ካላጠቡት ውሃ አይደርሰው። በችኮላ ውዱእ ያደረጉ የውዱእ አካላትን ውሃ አዳርሰው ማያጥቡ ወዮላቸው በጀሃነም እሳት ብላ። ውዱእ አድርገውም የሆነ ነገር በማጉደል ምክንያት እሳት መግባት ሊመጣ ይችላል። ነገር ግን ከዚህ አይነት ስህተት የጠራ ጥሩ ንያ ያለው ደረጃው የታወቀ ውዱእ ከተደረገ ከወንጀል ነፃ መሆንን ያስገኛል። በሌላም ሙስሊምና ሌሎች የመዘገቡት ሐዲስ ነቢዩ ሰላቱ ወሰላም ውዱእ ያደረገ፣ ውዱን ያሳመረ፣ ውዱን ያዳረሰ፣ ኢስራፍ ደረጃ ሳይደርስ ሶስት ሶስት ጊዜ እያጠበ ሁሉንም የውዱእ አካላትን አዳርሶ አሽቶ ውዱእ ያደረገ ውዱን ካሟላ በኋላ أشهد أن لا إله إلا الله وأشهد أن محمدا رسول الله اللهم اجعلني من التوابين واجعلني من المتطهرين የሚለውን የውዱእ ዝክር ያለ ሰው ስምንቱ የጀነት በሮች ተከፍተውለት በፈለግከው ግባ ይባላል ብላ ነቢ ሰላቱ ወሰላም። ውዱእ ባደረገን ቁጥር ይሄን ነይተን አስበን ነው ወይ እያደረገን ያለው ወይስ እንዲሁ ከሶላት በፊት የሚከናወን ተራ ሰውነት ላይ ውሃ የማፍሰስ ተግባር አድርገን ነው? እንደዚህ አይነት አጅሮች የሚገኙት ከታሰበ ነው፣ ከተነየተ ነው። ወይላ አንድ ሰው በውዱእ የሚያገኘው ጥቅም ለሶላት ራሱን የማዘጋጀት ጥቅም ብቻ ነው የሚያገኘው፣ እሱም ከነየተበት። ውዱእ ሲደረግ ለውዱእ መነየት ሸርጥ ነው፣ ዋጅብና ግዴታ ነው። ምንድን ነው የምንነይተው? እሱም መታወቅ አለበት። ሐደትን ለማስወገድ፣ የውዱእን ግዴታነት ለመወጣት፣ ሶላት ለመስገድ መሰል የሆኑ ንያዎች ተነይተው ሲደረግ ለሶላት ራስን የማዘጋጀትን ግዴታ ተወጥተናል። በተረፈ ግን ቅድም የተጠቀሱ አይነት አጅሮችን በውዱእ የምናገኘው ንያችን ያማረ ሲሆን የዒባዳውን አጅር አውቀን ነይተን ያደረግነው ሲሆን ይህንና ሌሎችም ነቢዩ ሰላቱ ሰላም ያስተማሩን የወንጀል ማራገፊያ የሚባሉ የሙእምንነት መለያ የሆኑ ነገሮችን በቋሚነት ደስ ያለን ወደ አላህ እየተቃረበን እንደሆነ አውቀን ልናደርግ ይገባናል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. أستغفر الله. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، አሁን ያለንበት ወር ያለንባቸው ቀናቶች የተከበረው የአላህ ወር የሚባለው ሙሐረም ወር ውስጥ ነው ያለነው። አላህ ተባረከ ወተዓላ አንዳንድ ነገሮችን ክብራቸውን መግለጽ ሲፈልግ ወደ እሱ ያስጠጋቸዋል። የካዕባን ክብር የመካን ክብር መግለጽ ሲፈልግ ማሳወቅ ሲፈልግ በይቱላህ ብሏል። ወከዛሊክ ይሄን ያለንበትን ወር ክብሩን መግለጽ ሲፈልጉ ነቢዩ ሰላቱ ወሰላም ከጾሞች ሁሉ አላህ ዘንድ ይበልጥ ተወዳጅ ጾም የአላህ ወር የሆነው የሙሐረም ወር ጾም ነው። ከሶላቶች ሁሉ አላህ ዘንድ በላጭና ተመራጭ ሶላት ከፈርዱ በኋላ የሌሊት ሶላት ነው ብለዋል። በዚህ ሐዲታቸው ይሄን ያለንበትን ወር ሙሐረምን የአላህ ወር ብለውታል። ሁሉም ነገር የአላህ ከመሆኑ ጋር አንዳንድ ነገሮችን አላህ ለይቶ የኔ ካላቸው ወደ እሱ ካስጠጋቸው የተከበሩ መሆናቸውን አውቀን በእነዚህ በተከበሩ ጊዜያት አላህ ዘንድ ክብር የምናገኝበትን መልካም ስራ ልናበዛ፣ ከአላህ ጋር የሚያጣላ ወንጀልን ከመቼውም በላይ ልንርቅ ልንጠነቀቅ ይገባናል። ሙሐረም በነ ዑመር ዘመን በወጣው ሕግ መሰረት የአረብኛ የመጀመሪያው ወር ወይም ዘመን መለወጫ ነው። ከዘመን መለወጫው ጋር ተያይዞ የሚደረግ ለየት ያለ ነገር ምንም ባይኖርም፣ ነገር ግን እያንዳንዱ አማኝ ከመቼው ዓመቱ ተጠናቀቀ፣ ያለፈውን ዓመት በምን መልኩ አሳለፍኩት፣ ቀጣዩን ዓመት በምን መልኩ መቀበል አለብኝ ብሎ ራሱን ሊገመግም ራሱን ሊፈትሽ ይገባዋል። የሰው ልጅ የስትንፋስ ስብስብ ነው። የሰዓታት የደቂቃዎች ውጤት ነው። አንድ ቀን፣ አንድ ደቂቃ፣ አንድ ሰከንድ ባለፉ ቁጥር ከፊል ማንነታችን ያጣን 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 ሄደን መጨረሻ ላይ ሙሉ ማንነታችን ይጠፋል። ጀናዛ እንሆናለን። ወደ ማይቀረው አኼራ ወደ ቀብር እንገባለን። ያን የምንከበረው አላህ ያከበራቸው ነገሮችን ዱንያ ላይ በነበረን ቆይታ ስናከብር ነው። ሙሐረም ወር፣ ሌሎችም አልአሽሁሩል ሑሩም የተባሉ የተከበሩ ወራት ሙስሊም ከመቼውም በላይ ከወንጀል ሊርቅባቸው ኸይር ስራን ሊያበዛባቸው የሚገቡ ወራቶች ናቸው። እዚህ ምድር ላይ ሆኖ አላህን ያከበረ አኼራ ላይ ይከበራል። ቀብር ውስጥ ሲገባ እንኳ አፈሩ ያከብረዋል። መልካም አቀባበል ያደርጉለታል መላኢኮች፣ ቀብሩ ይሰፋለታል። ምድር ላይ ሆኖ ግን አላህን ያላከበረ፣ አላህ ያከበረውን ነገር ያላከበረ ያፍራል፣ ይዋረዳል። በዚህ ባለንበት ወር ልናበዛቸው ከሚገቡ ዒባዳዎች መሃል አንዱ ጾም ነው። ቀደም ሲል በተነገረው ሐዲስ ላይ ነቢዩ ሰላቱ ወሰላም ከፈርድ ከረመዳን ጾም ቀጥሎ አላህ ዘንድ ተወዳጅ ጾም የሙሐረም ወር ጾም ነው ብለዋል። አንድ ቀን የጾሙ አንድ ቀን ያረፉ በመደዳም ቢሆን ወሩን ሙሉ እንደ ረመዳን መጾም በማያስከትል መልኩ አብዛኛውንም ጭምር መጾም ይቻላል። ለየት ባለ መልኩ ደግሞ የዓሹራ 10ኛውን ቀን ዘንድሮ እሁድና ሰኞ ወይም ሰኞና ማክሰኞ መጾም ማንም ሊያሳልፈው የማይገባ ዒባዳ ነው። ደጋግ ቀደምቶች ሕፃን ልጆቻቸውን ሁሉ ያጾሙ ነበር። ከታቢዒዎች መሃል መንገድ ላይ ሆኖ፣ ጉዞ ላይ ሆኖ፣ ሙሳፍር ሆኖ አሹራን ሲጾም በታየ ጊዜ መንገድ ላይ ተኮኖ ረመዳን አይጾምም፣ አሹራ እንዴት ትጾማለህ ሲሉት ረመዳን ቀዷ ይወጣል። አላህ ተባረከ ወተዓላ መንገደኛ ከሆናችሁ በሽተኛ ከሆናችሁ ቆጥራችሁ በሌላ ጊዜ ቀዷ አውጡ ብሏል። ምትክ አለው ረመዳን፣ አሹራ ግን ምትክ የለውም ብላ። ይህ ምትክ የሌለውን ዒባዳ ለአንድ ቀን ጾሞ መዋል ሊከብደን አይገባም። ኸይር ላይ ዛሂድ ልንሆን አይገባም። ዛሂድ መሆን ያለብን ወንጀል ላይ፣ አኼራ ላይ የማይጠቅመንን ነገር ቸላ ብለን ልናሳልፍ ልንተው ይገባናል። አኼራ ላይ የሚጠቅመን የሚያስፈልገን ነገር ላይ ግን ግዴለሽ መሆን የለብን፣ ቸልተኛ መሆን የለብን። በሽተኛ ሳይሆኑ፣ መንገደኛ ሳይሆኑ፣ የሚከለክሉ ነገሮች ሳይኖሩ የአኼራ ጉዳይ የገባው የአንዲትን ሐሰናት ዋጋ የሚያውቅ የአንድን ወንጀል መዘዝ የሚረዳ ሰው የዓረፋ ቀን ሊበላ የዓሹራ ቀን ሊበላ አይገባም። የቅያም ቀን አንዲት ሐሰና መጉደሏ የኸይር ሥራ ሚዛንን አጉድሎ ወደ ጀሀነም ሊወስድ ይችላል። የአንዲት ወንጀል መዘዝ የኸይር ሥራን ሚዛን አጉድሎ ጀሀነም ሊያስወርድ ይችላል። ዓሹራን መጾም የአንድ ዓመት ወንጀል ያሰርዛል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የዚህን ወር 10ኛውን ቀን ዘንድሮ በአላህ ፈቃድ ሰኞን መጾም የአንድ ዓመት ወንጀል ያሰርዛል ብሏል። አንድ ቀን ጾሞ የአንድ ዓመት ወንጀል ማሰረዝ ቀላል በገንዘብ ተገዝቶ አይገኝም። የቅያም ቀን ምህረት የሚያስገኝልን ልጅ አይደለም፣ ዘመድ አይደለም፣ ሀብት አይደለም፣ ስልጣን አይደለም። ወንጀላችንን የሚያስምረው ቀልብ ሰሊም፣ መልካም ስራ፣ ንጹህ ልብን። ልብ የሚነጻው የሚጸዳው ደግሞ እዚህ ኸይር ስራ ስንሰራ፣ የመልካም ስራ አጋጣሚዎችን ስንጠቀም። አንድ ቀን ገበያ ሄዶ ቆሞ የዋለ ሰው የአንድ ዓመት ወጪ ይሸፈንለታል ቢባል፣ 100,000 ብር ይሰጠዋል፣ 1 ሚሊዮን ይሰጠዋል ቢባል ቤት ውስጥ የሚቀመጥ ሰው አይገኝም። ዱንያን ትወዳላችሁ ከአኼራም ታስበልጣላችሁ፣ ከላ ከዚህ ታቀቡ ብሏል አላህ ተባረከ ወተዓላ። እኛ ማስበለጥ ያለብን ማስቀደም ያለብን ኢማንን፣ መልካም ስራ፣ ወንጀል የሚያስምሩ ነገሮችን፣ ወንጀል የሚያስምሩ ነገሮች ላይ በርቱ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ወንጀል የሚያስምሩ ነገሮች ላይ በርቱ፣ በቅዝቃዜ ሰዓት ውዱእ አድርጉ፣ ወደ መስጂድ መራመድን አብዙ፣ መስጂድ ውስጥ ቁጭ ብላችሁ ከሶላት በኋላ ሶላትን ጠብቁ ብለውናል። ሌሎችንም ወንጀል የሚያስምሩ ነገሮችን የነገሩን ሰምተን ልናሳልፈን ወይም ደግሞ የተወሰኑ ሰዎች ብቻ እንዲያደርጉት አይደለም። ይሄ ኺጣብ የደረሰው በሙሉ ይሄ የሚመለከተው በሙሉ ይሄን ሊያደርግ ይገባል። አሹራ መጾም የአንድ ዓመት ወንጀል ያሰርዛል አሉ። እድሉን ተጠቅመህ ወንጀልህን አሰርዝ ማለት በመሰረቱ የሚሰርዘው ጥቃቅን ወንጀሎችን፣ ከባባድ ወንጀሎች ተውበት ያስፈልጋቸዋል። ጥቃቅን ወንጀል እንጂ የሌለበት ሰው ከባባድ ወንጀሉንም በትንሹም ቢሆን ይቀናንስለታል ብለን ተስፋ እናደርጋለን ብለዋል የዲን ሊቃውንትና ኢማሙ ነወዊ ሌሎችም። እዚህ ሙእሚን ኸይር አይጠግብም፣ ሸርን ደግሞ አይተማመንም። የትኛው ወንጀሌ ነው አላህ ጀሀነም ሊያወርደኝ የሚችለው፣ ሲራጥ ላይ ሊጥለኝ የሚችለው? ይህ እንዳይሆን ኸይር ስራ ላበዛ ይገባኛል ብለን ራሳችን ልናነሳሳ አሹራን ልንጾም ከአሹራ በፊትም በኋላ የሙሐረም ወር ላይ የሰኞ የሐሙስ በየመሃሉ ቀናቶችን እየመረጠን እያረፈን ጾም ልናበዛ ይገባናል። በጥቅሉ ጾም አላህ ዘንድ በጣም እጅግ ተወዳጅ ከሚባሉ ዒባዳዎች መሃል አንዱ ነው። ከሰሓቦች መሃል አንዱ ነቢ ጋር መጥቶ ያ ረሱላላህ በቋሚነት የምሰራውን መልካም ስራ ንገረኝ ባላቸው ጊዜ ጾምን አደራህን ፈኢነሁ ላ ዒድለ ለሁ ብላ አምሳያ የለውም ወንጀልን ከማራገፍ አንጻር፣ ስሜትን ከመቆጣጠር፣ ራስን ከማስተካከል አንጻር ጾምን የሚስተካከል ጾምን የሚያክል ዒባዳ የለምና ጾም አብዛ ብላ። ጾም የምናበዛው ረመዳንን በመጾም ብቻ አይደለም። ትሩፋት እንዳላቸው የተነገረላቸው ቀናቶችንና ከዛም በተጨማሪ ነዋፍሎችን ጾም በማይከለከልባቸው ጊዜያት አለፍ አለፍ ያለን ስንጾም ነው አብዙ የሚለውን ህግ ምን ተገበረው አብዛ የሚለውን ህግ ተግብረናልና አኼራ ላይ አጅር ይበዛልናል። እዚህም ዱንያ ላይ በመጾም የሚገኘውን ፋይዳ እናገኛለን የምንለው ከፈርዱ በተጨማሪ በዓመት አንዴ አልፎ አልፎ ከሚመጡት በተጨማሪ ሱና ጾሞችን ስናበዛ ነው። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. وارض اللهم عن خلفائه الراشدين وبقية صحابته أجمعين، وارض عنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم من أراد بالإسلام والمسلمين شرا فاشغله بنفسه، واجعل تدبيره تدميرا عليه يا ذا القوة المتين. اللهم من أراد بالإسلام والمسلمين شرا فاشغله بنفسه، واجعل تدبيره تدميرا عليه يا ذا القوة المتين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين، وأن تغفر لنا وترحمنا، وإذا أردت بعبادك فتنة أن تقبضنا إليك غير مفتونين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.